ጤና ይስጥልን የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች፣ እነሆ ለማክሰኞ ጥር 3 ቀን 2014 ዓመተ ምህረት የተመራረጡ የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። ዋና ዋና ዜናዎችን ያዘጋጃቸው ምስጋናው ብርሃኔ ነው። እኔ ደጀኔ በቀለ ደግሞ አስደምጣችኋለሁ። አብራችሁን ቆዩ። በሚያለያዩን ጉዳዮች ላይ ከማተኮር ይልቅ እልባት የሚሹ ችግሮችን ለመፍታት በጋራ መስራት አለብን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። ርዕሰ መስተዳድሩ በተለያዩ ጉዳዮች ዙሪያ ማብራሪያ ሰጥተዋል። በማብራሪያቸውም አሸባሪው ህወሓት በኢትዮጵያ በተለይም በአማራ ክልል ህዝብ ላይ ከፍተኛ ወንጀል ስለመፈጸሙ ተናግረው በሚያለያዩ ጉዳዮች ላይ ከማተኮር ይልቅ እልባት የሚሹ ችግሮችን በጋራ በመፍታት ለሀገራዊ መግባባት መስራት እንደሚገባ አስገንዝበዋል። ከዋናው ዓላማችን በመውጣት ሊከፋፍለንና ሊያዳክመን የሚችልን ጉዳይ ወደ ጎን በማቆየት አንድነታችንን አጠናክረን ዳግም ወረራ እንዳይመጣብን ማድረግ ያስፈልገናል ብለዋል። አሸባሪው ህወሓት በአማራ ክልል በወረራ በቆየባቸው አካባቢዎች አስነዋሪ ድርጊቶችና ጥፋቶች መፈጸሙን ዘርዝረው የቡድኑ ጥፋት በየትኛውም መመዘኛ በአጭር ጊዜ የሚካካስ አይደለም ብለዋል። አማራን ጠላት አድርጎ የተነሳው አሸባሪው ቡድን የፈጸመው ጥፋት ከክልሉም ባለፈ ሀገርንና ህዝብን የጎዳ ከፍተኛ ውድመት ማስከተሉን ተናግረዋል። አሸባሪ ቡድኑ የጥፋት ተግባሩን እንዳያስቀጥል ለመከላከል ሁሌም ዝግጁ መሆን እንደሚያስፈልግ ገልጸው ለዚህም በመንግስት በኩል በቂ ዝግጅት መኖሩን አብራርተዋል። የወደሙትን መልሶ የመገንባት ሂደት የሁሉም ድርሻ ሊሆን እንደሚገባም ጠቅሰው የተፈናቀሉ ወገኖችን መልሶ ማቋቋምና የአገልግሎት ሰጪ ተቋማትን የመጠገን ስራ እየተከናወነ መሆኑንም አብራርተዋል። ፈተናዎችን በብቃት ለመቀልበስ ጠንካራ አንድነት ያለው ህዝባዊ አደረጃጀት መፍጠር እንደሚገባ በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም ገለጸ። በአማራ ክልል የሚገኙ ከፍተኛ ትምህርት ተቋማት ፎረም ከተመሰረተ ጀምሮ ለህዝብ ጥቅም የሚሰጡ ተግባራትን ሲያከናውን ቆይቷል። ውስብስብ ችግሮችን ለመፍታትም በግብርና፣ በጤና፣ በትምህርት፣ በአገልግሎት አሰጣጥና ሌሎች ዘርፎች ላይ በትኩረት ሰርቷል። የፎረሙ ዋና ጸሐፊ ዶክተር አስማረ ደጀን እንዳሉት አሸባሪው ቡድን የከፈተውን ጦርነት ተከትሎ ፎረሙ ከክልሉ መንግስት ጎን ሆኖ ሲሰራ ቆይቷል። በጦርነቱ ጉዳት ለደረሰባቸው፣ ሀብትና ንብረታቸው ለወደመባቸው እንዲሁም ለተፈናቀሉ ወገኖች ደራሽ ድጋፍ ማድረጉን ጸሐፊው ተናግረዋል። ፎረሙ በቻለው አቅም የክልሉን ክፍተት ለመሙላት ጥረት አድርጓልም ነው ያሉት። ዶክተር አስማረ በዚህ ወቅት አሸባሪው የትግራይ ወራሪ ቡድን የህዝባዊ ማዕበል ሊፈጥር እንደሚችል ትንበያ በመስራት የአማራ ክልል ህዝብ መመከት የሚችልበትን ስልት ለክልሉ መንግስት አሳውቋል ብለዋል። ከአማራ ምሁራን መማክርት ጋር በመሆን ጠላት በህግ ማስከበር ዘመቻው ወደ ቀበሮ ጉድጓዱ የገባው ለማዘናጋት እንደሆነና የሀገሪቱ ስጋት እንደሚሆንም ትንበያ ሰርቶ እንደነበር አስታውሰዋል። ወጣቶች የሀገር መከላከያ ሰራዊትን ተቀላቅለው ጠንካራ ሰራዊት እንዲገነባ የማስገንዘብ ስራ ማከናወኑንም አብራርተዋል። ዶክተር አስማረ እንዳሉት የዩኒቨርሲቲዎች ፎረሙ የወሰንና ማንነት ጥያቄዎች ዙሪያ በርካታ ጥናታዊ ስራዎችን በማከናወን ምክረ ሀሳቦችን አዘጋጅቷል። አሸባሪው ቡድን በጸጥታ ኃይሎች ጥምረት ተቀጥቅጦ ከተሸነፈ በኋላም በክልሉ የደረሰውን ስርቆትና ሁለንተናዊ ውድመት የሚያጠና ቡድን ማሰማራቱን ዶክተር አስማረ ተናግረዋል። ፎረሙ በመልሶ ማቋቋም ክልላዊ አብይ ኮሚቴ አባል በመሆንም እየሰራ እንደሆነ ነው የተናገሩት። በተለይ በግብርናው ዘርፍ ጉዳት ከደረሰባቸው 3 ዩኒቨርሲቲዎች ውጭ እያንዳንዳቸው ከ200 እስከ 1000 ሄክታር የበጋ ስንዴ በመስኖ እያለሙ መሆኑን ገልጸዋል። አፈጻጸማቸውም በጥሩ ደረጃ ላይ እንደሚገኝ ተናግረዋል። ከአማራ ምርጥ ዘር ድርጅት ጋር በመሆን በተደጋጋሚ የሚስተዋለውን የዘር እጥረት ለመፍታት እየሰራም ይገኛል ብለዋል። ይህም ለክልሉ ትልቅ አቅም ይፈጥራል ነው ያሉት። የባሰ ጦርነት ከፊታችን ይጠብቀናል ያሉት ዋና ጸሐፊው ይህንን መመከት የሚያስችል የተተነተነ ምክር ሀሳብ ለውሳኔ ሰጪ አካላት ለማድረስ እየተሰራ መሆኑን አብራርተዋል። በቀጣይም ተከታታይ ህዝባዊ ጉባኤዎችን በማዘጋጀት ጠንካራ አንድነት ያለው ህዝባዊ አደረጃጀት እንዲኖር ይሰራል ብለዋል። የኢትዮጵያ ሐዋርያዊት ቤተ ክርስቲያን የአሸባሪው የትግራይ ወራሪ ቡድን በአማራ ክልል በርካታ አካባቢዎች በፈጸመው ወረራ ለተጎዱ ዜጎች ድጋፍ የሚውል የ3 ሚሊዮን ብር ድጋፍ አድርጋለች። የቤተ ክርስቲያኗ ሀገረ ስብከት በቅርቡ ባደረገው የስራ አስፈጻሚዎች ስብሰባ ላይ በአማራ ክልል በርካታ አካባቢዎች በተፈጸሙ ወረራ ለተጎዱ ዜጎች ድጋፍ ለማድረግ መምከሩን ያወሱት የኢትዮጵያ ሐዋርያዊት ቤተ ክርስቲያን ምክትል ዋና አስተዳዳሪ ቄስ ኢሳያስ ኦሻ 3 ሚሊዮን ብር ድጋፍ ለማድረግ ስምምነት ላይ ተደርሷልም ብለዋል። ከሀገረ ስብከት እስከ አጥቢያ ቤተ ክርስቲያናት የሚገኙ ምዕመናን ወገኖቻቸውን ከሀብት እስከ ጸሎት ለመደገፍ ዝግጁ ናቸው ያሉት ቄስ ኢሳያስ ክልሉ ሙሉ በሙሉ ከጉዳቱ እስኪያገግምና ተጎጂዎች እስኪጽናኑ ቤተ ክርስቲያኗ ከጎናቸው ናት ብለዋል። የኢትዮጵያ ሐዋርያዊት ቤተ ክርስቲያን ያደረገችውን የ3 ሚሊዮን ብር ድጋፍ የተረከቡት የአማራ ክልል አደጋ መከላከልና ምግብ ዋስትና ኮሚሽን ኮሚሽነር ዘላለም ልጃለም ድጋፉ ወቅቱን የጠበቀና አጋርነትን የሚገልጽ ነው ብለዋል። በክልሉ ከወረራው ጋር ተያይዞ ከ11 ሚሊዮን ሕዝብ በላይ የምግብ ድጋፍ ያስፈልገዋል ያሉት ኮሚሽነር ዘላለም ተቋማት፣ ድርጅቶች፣ ማህበራት፣ ኢትዮጵያውያንና የኢትዮጵያ ወዳጆች ተመሳሳይ ድጋፍ እንዲያደርጉም ጥሪ አቅርበዋል ብለዋል። ዘገባውን ያደረሰን ባልደረባችን ታዘባራጋው ነው። ለብሔራዊ የምክክር መድረኩ ውጤታማነት የበኩሉን እንደሚወጣ ከ7 ዓመታት በፊት ጀርመን ውስጥ የሲቪክ ተቋም ተመስርቶ በኢትዮጵያ ዘርፈ ብዙ ጉዳዮች ላይ የሚሰራው የኢትዮጵያ የውይይትና የትብብር መድረክ ገለጸም። በጀርመን የኢትዮጵያውያን የውይይትና ትብብር መድረክ ሰብሳቢ አቶ አፈወርቅ ተፈራ መንግስት የኢትዮጵያን ችግሮች በውይይት የመፍታት አስፈላጊነትን በመገንዘብ ሁሉን አቀፍ ብሔራዊ ምክክር መድረክ ማዘጋጀቱ የሚደገፍ ሀሳብ መሆኑን ለኢትዮጵያ ዜና አገልግሎት ገልጸዋል። መድረኩ በተለያዩ ጉዳዮች ላይ ያሉ አለመግባባቶች ሊፈቱ የሚችሉ ሁሉን አሳታፊ በሆነ መልኩ በሚደረግ ውይይት እንዲሁም በእርቅና ሰላም መድረክ ነው ብሎ በጽኑ ያምናል ብለዋል። በዚህ ረገድም የምክክር መድረኩ አለመግባባቶችን በመነጋገር በመፍታት ኢትዮጵያውያን የጋራ መግባባት ላይ እንዲደርሱ ወሳኝ ሚና እንደሚኖረው አመላክተዋል። ውይይቱን ለማስተባበር የኢትዮጵያ ሀገራዊ ምክክር ኮሚሽን መቋቋሙ መልካም እርምጃ እንደሆነና ኮሚሽኑ ሁሉን አሳታፊ በሆነ መልኩ ውይይቱን በማካሄድ የሚፈለገውን ውጤት ለማምጣት አስተዋጽኦ እንዳለው ነው አቶ አፈወርቅ የገለጹት። በጀርመን የኢትዮጵያውያን የውይይትና የትብብር መድረክ ሁሉን አቀፍ የብሔራዊ ምክክር ሂደትን ለመደገፍ ዝግጁ መሆኑንም ተናግረዋል። የኢትዮጵያ ችግሮች በአፈሙዝ የሚፈቱ አይደሉም ያሉት አቶ አፈወርቅ ከዚህ አንጻር በሰላማዊ መንገድ የሚታገሉ የፖለቲካ ኃይሎች በመወያየትና በመነጋገር የፖለቲካ አውዱን ማስፋት እንደሚያስፈልግ አመላክተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ችግሮች በውይይት ነው የሚፈቱት በሚል በተደጋጋሚ ጊዜ የሚያነሷቸው ሀሳቦች የሚደገፉ ናቸው ብለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሁሉን አቀፍ የብሔራዊ ምክክር መድረክ ዲያስፖራውን አሳታፊ የሚያደርግ አሰራር መፍጠር እንዳለበትም ገልጸዋል። በጀርመን የኢትዮጵያን የውይይትና ትብብር መድረክ የኢትዮጵያ ሀገራዊ ምክክር ውጤታማ እንዲሆን የበኩሉን ድጋፍ እንደሚያደርግም ነው አቶ አፈወርቅ ያስረዱት። የቻይና አፍሪካ ትብብር በሀገራቱ ፍላጎትና ብሔራዊ ጥቅም ላይ የተመሰረተ መሆኑን የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ገለጹ። ዋንግ ዪ በፈረንጆቹ አዲስ ዓመት የመጀመሪያ የአፍሪካ ሀገራት ዲፕሎማሲያዊ ጉብኝታቸውን አጠናቀው በሰጡት መግለጫ ቻይና ከአፍሪካ ሀገራት ጋር ያላትን ግንኙነትና ትብብር በውጭ ጉዳይ ፖሊሲዋ በቀዳሚነት አካታ አጠናክራ እንደምትቀጥልም ነው የገለጹት። በእድገት ተስፋ የተሞላችዋን አፍሪካን ስጎበኝ ለ17ኛ ጊዜ ነው ሲሉም ወደ አፍሪካ ሀገራት ባደረጉት ጉዞ ደስተኛ መሆናቸውን ዋንግ ዪ ገልጸዋል። የውጭ ጉዳይ ሚኒስትሩ በአዲሱ ዓመት የመጀመሪያውን የባህር ማዶ ጉብኝት ወደ አፍሪካ ማድረጋቸው ለረጅም ጊዜ ላስቆጠረው ወዳጅነት ማሳያ መሆኑንም ተናግረዋል። ቻይናና አፍሪካ አንድ አይነት ራዕይና የጋራ ፍላጎት እንዳላቸው የጠቆሙት ሚኒስትሩ ትብብራችን ጠንካራ መሰረት፣ ትልቅ አቅምና የወደፊት ተስፋ አለው ሲሉም ተደምጠዋል። በመሰረተ ልማት ግንባታ ላይ የነበረን ትብብርን ከማጠናከር በተጨማሪ ቻይናና የአፍሪካ ሀገራት በኢንዱስትሪና በቴክኖሎጂ ላይም ለመስራትና ትብብራቸውን ወደ ላቀ ደረጃ ለማሸጋገር እንደሚሰሩ ነው የገለጹት። የቻይና አፍሪካ ትብብር መድረክ ከተቋቋመበት ጊዜ አንስቶ የቻይና ኢንተርፕራይዞች ከ10,000 ኪሎ ሜትር በላይ የባቡር መስመር ዝርጋታ፣ ወደ 100,000 ኪሎ ሜትር የሚጠጋ የመንገድ ግንባታ፣ 1,000 የሚጠጉ ድልድዮች፣ 100 የሚሆኑ ወደቦችና በርካታ ሆስፒታሎችና ትምህርት ቤቶች በአፍሪካ መገንባታቸውን ሚኒስትሩ አስታውቀዋል። በኬንያ ጉብኝታቸው ወቅት የቀረበውን የአፍሪካ ቀንድ ሰላማዊ ልማት ተነሳሽነት ሀሳብ በተመለከተም ኬንያ፣ ኢትዮጵያ፣ ጅቡቲና ሌሎች የቀጠናው ሀገራት ለሀሳቡ አዎንታዊ ምላሽ ሰጥተዋል ነው ያሉት። የቻይና አፍሪካ ትብብር መጠናከር በአፍሪካ እያደገ ካለው የእድገት ፍላጎት የመጣ ነው ሲሉም ዋንግ ዪ መናገራቸውን ሲጂቲኤን በመረጃው አመላክቷል። ዋንግ ዪ ኤርትራ፣ ኬንያና ኮሞሮስን ከፈረንጆቹ ጥር 4 ጀምሮ እስከ ጥር 7 የጎበኙ ሲሆን በመቀጠልም ማልዲቭስና ስሪላንካን መጎብኘታቸው ይታወሳል። የተከበራችሁ የአማራ ሚዲያ ኮርፖሬሽን የማህበራዊ ሚዲያ ተከታታዮች ለዕለቱ የተዘጋጁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። ደጀኔ በቀለ ነኝ። ጤና ይስጥልኝ።